የኢትዮጵያ አየር መንገድ በቢሾፍቱ አቡሴራ በተባለው ስፍራ ላይ ለሚገነባውና እስከ 1.3 ትሪሊየን ብር ለሚያወጣው አዲሱ አየር ማረፊያ ግንባታ የአፍሪካ ልማት ባንክን የፋይናንስ አመቻች አድርጎ የሰየመው በዚህ ባሳለፍነው ሳምንት እንደነበር አይዘነጋም። ከ4 ዓመታት በኋላ ይጠናቀቃል የተባለው ይህ አየር ማረፊያ ስራ ሲጀምር የዓለም አቀፍ በረራዎች እንዲሁም የካርጎ ጭነቶች በሙሉ ከቦሌ አየር ማረፊያ ወደ ቢሾፍቱ ሙሉ ለሙሉ ይዞራሉ የተባለ ሲሆን፣ የአዲስ አበባውና የአቡሴራውን አየር ማረፊያዎች የሚያገናኙ የባቡርና የፈጣን መንገድ መስመሮችም እንደሚዘረጉ ነው የተነገረው። አቤል አበበ ከተፈረመው ስምምነት ሻገር ብሎ የአዲሱን አየር ማረፊያ ይዘት በተከታዩ ዘገባ አዘጋጅቶልናል። ብሩክ አስቀናው ያቀርበዋል።
በያዝነው ዓመት መገባደጃ ላይ በቦሌ ዓለም አቀፍ አየር ማረፊያ በዓመት 19 ሚሊዮን ደንበኞችን ያጓጓዘው የኢትዮጵያ አየር መንገድ ነባሩ አየር ማረፊያ ያለው ደንበኞችን የማስተናገድ አቅም ቢበዛ በዓመት ከ25 ሚሊዮን የማይሻገር መሆኑን ነው የሚናገረው። የቦሌውን አየር ማረፊያ ካረፈበት ቦታ አንጻር የበለጠ ለማስፋት ማቀድ የማይታሰብ መሆኑን የተገነዘበው የኢትዮጵያ አየር መንገድ ሌላ ግዙፍ አየር ማረፊያን ለመገንባት ማቀድ የጀመረው ከረጅም ዓመታት በፊት ነበር። በዚህ ሳምንት በቢሾፍቱ ለሚገነባው አየር መንገድ የፋይናንስ ማፈላለጊያ ስምምነት ሲፈረም ንግግር ያደረጉት የገንዘብ ሚኒስትሩ አህመድ ሽዴም ይህ ጥረት 15 ዓመታትን እንዳስቆጠረና እሳቸውም የትራንስፖርት ሚኒስትር እያሉ ከፈረንሳይ ኩባንያዎች ጋር በጉዳዩ ላይ ንግግር እንደነበር አንስተው ነበር። የኢትዮጵያ አየር መንገድ የንግድ ስራ ዘርፍ ዋና ስራ አስፈጻሚ ለማ ያደቻም ይህንኑ ሀሳብ ነው የሚያጠናክሩት።
The initial study was conducted by ADPI
ፕሮጀክቱ ከአዲስ አበባ በስተደቡብ በ40 ኪሎ ሜትር ርቀት በቢሾፍቱ አቡሴራ በተባለው አካባቢ እንዲገነባ ሀሳብ የተሰጠበት የመነሻ ጥናት ADPI በተባለ ተቋም በ2015 የፈረንጆቹ ዓመት ነው የተሰራው። ይህንን ምክር ሀሳብ ተከትሎም ከ6 ዓመታት በፊት ማስተር ፕላን ተዘጋጀ። በስተመጨረሻም ከ3 ዓመት በፊት ሪፖርቱን ለመንግስት አቅርበናል። እኛም ተገቢውን የአካባቢያዊ ምዘና ጥናት አከናውነናል።
The environmental evaluation accordingly.
ከነዚህ የረጅም ዓመታት ጥረቶች በኋላ ነው እንግዲህ የኢትዮጵያ አየር መንገድ አዲሱንና የግዙፉን አየር ማረፊያውን የግንባታ ሂደት ወደ ተግባር ለማሻገር የሚያስችለውን የፋይናንስ ማሰባሰብ እንቅስቃሴ በይፋ በዚህ ሳምንት ያስጀመረው። ለፕሮጀክቱ ግንባታ የሚያስፈልገው 8 ቢሊዮን ዶላር ነው ያለው የኢትዮጵያ አየር መንገድ የብድር ወጪዎች ሲደማመሩ ግን ድምር ወጪው 10 ቢሊዮን ዶላር ወይንም በእኛው የብር ምንዛሬ እስከ 1.3 ትሪሊየን ብር እንደሚደርስ ነው ያሳወቀው። ከዚህ ወጪ ውስጥም 20 በመቶውን ወይም 2 ቢሊዮን ዶላሩን በራሴ አቅም እሸፍናለሁ ያለው አየር መንገዱ ከአፍሪካ ልማት ባንክ ጋር ውል ያሰረው ቀሪውን 8 ቢሊዮን ዶላር የአየር መንገዱ እንደራሴ ሆኖ ከተለያዩ የፋይናንስ አማራጮች እንዲያፈላልግ ነው ይላል። የሆነ ሆኖ የዚህ ጥንቅራችን ትኩረት ከዚህ ቀደም ወደ እናንተ ያደረስነውን የስምምነቱን ጉዳይ መቃኘት አይደለምና ለመሆኑ አዲሱ አየር ማረፊያ ሲጠናቀቅ የኢትዮጵያ አየር መንገድን አቅም እንዴት ያጎለብተው ይሆን የሚለውን እንመልከት።
When we finalize the first phase, we are going to have two parallel runways that are going to
የመጀመሪያውን ዙር ግንባታ ስናጠናቀቅ በሁለት ትይዩ የአውሮፕላን መንደርደሪያዎች 60 ሚሊዮን ደንበኞችን በዓመት ለማስተናገድ ታቅዷል። ሁለተኛው ዙር ግንባታ ሲጠናቀቅ ደግሞ መንደርደሪያዎቻችንን ወደ አራት በማሳደግ በዓመት 110 ሚሊዮን ደንበኞችን የማስተናገድ አቅም እንዲኖረን ያስችላል። የመጀመሪያው ምዕራፍ በ775 ሺህ ስኩዌር ሜትር ላይ የሚገነባ ሲሆን ሁለተኛው ምዕራፍ ግንባታ ሲጠናቀቅ ደግሞ 1.5 ሚሊዮን ስኩዌር ሜትር ላይ የሰፈረ አየር ማረፊያ ይኖረናል። በመጀመሪያው ምዕራፍ ዓመታዊ የካርጎ ማጓጓዝ አቅማችን ወደ 1.5 ሚሊዮን ቶን የሚጨምር ሲሆን በሁለተኛው ምዕራፍ ደግሞ ወደ 3.7 ሚሊዮን ቶን ያድጋል። በእውነቱ የምንገነባው አየር ማረፊያ ብቻ ሳይሆን የሚያስፈልጉ ነገሮችን ሁሉ የያዘ የአየር ማረፊያ ከተማ ነው።
Have basic necessities in the vicinity of the airport.
በፈረንጆቹ 2030 አጠቃላይ የበረራ ምልልሱን ከ127 ሺህ በላይ ለማድረስ እንደሚሰራ ያሳወቀው የኢትዮጵያ አየር መንገድ የአዲሱ አየር ማረፊያ ግንባታም ይህንን የአውሮፕላኖች ምልልስ በዓመት ወደ 628 ሺህ ያሳድገዋል ተብሎ ይጠበቃል ነው ያለው። አክሎም አዲሱ አየር ማረፊያ ሲጠናቀቅ ዓለም አቀፍ በረራዎች በሙሉ ከዚያ እንዲነሱ ይደረጋል ነው ያለው።
When we finalize the first phase,
በመጀመሪያ ምዕራፍ ግንባታውን ስናጠናቅቅ ከ92 እስከ 95% የሚሆነውን የሀገር ውስጥ በረራ በቦሌ አየር ማረፊያ እንዲቆይ በማድረግ ከ5 እስከ 10% የሚሆነውን የሀገር ውስጥ በረራ ብቻ ወደ አዲሱ አየር ማረፊያ እናሸጋግራለን። ነገር ግን የካርጎና የዓለም አቀፍ በረራዎቻችን ሙሉ በሙሉ ወደ አዲሱ አየር መንገድ የሚሸጋገሩ ይሆናል።
But the cargo and international passenger traffic will totally move to the new airport.
ይህ በቢሾፍቱ አቡሴራ አካባቢ በ10 ቢሊዮን ዶላር ወጪ የሚገነባ አየር ማረፊያ የኢትዮጵያ አየር መንገድ ከዚህ ቀደም የሚታወቅባቸውን ከጥገና አንስቶ እስከ ሆቴል ኢንዱስትሪ አገልግሎት ድረስ ያሉ ስራዎችን ሁሉ አካቶ የሚሰራ ነው ተብሏል።
In this project, we are going to have a private highway Which highway and the railway that will
በዚህ ፕሮጀክት ስር የሚጠቃለል የግል ፈጣን መንገድና የባቡር መስመር ይኖረናል። ይህ መስመር አዲስ አበባ ከተማንና ቦሌ አየር ማረፊያን ከአዲሱ አየር ማረፊያ ጋር የሚያገናኝ ነው። ይህ አንዱን ከአንዱ ጋር የሚያያይዝ የባቡርና መደበኛ መስመር ነው። በተጨማሪም የአውሮፕላን ጥገና ማዕከል እንዲሁም የካርጎና የሎጂስቲክስ ቦታዎች ይኖሩታል። በሰሜናዊው የግንባታ ክፍል ላይ የነዳጅ መቅጃ ቦታዎችን ከማካተቱ ባሻገር የአየር መንገዱን ሰራተኞች መያዝ የሚችል ከተማ ይገነባል። ሆቴሎች፣ የመዝናኛና የገበያ ማዕከላት የግንባታው አካል ናቸው።
Airlines and also do have hotels, recreation centers, shopping malls and the like.
ይህ በ3975 ሄክታር ላይ ያርፋል የተባለ ግዙፍ የአየር ማረፊያ ከተማ ጉዳይ ሲነሳ ለሚሰራው መሰረተ ልማት ሲባል ከስፍራው የሚነሱ አርሶ አደሮች ዕጣ ፈንታ ተያይዞ የሚነሳ ነው። ለዚህ ልማት ቦታቸውን የለቀቁ አርሶ አደሮች ተገቢውን ካሳ እንዲያገኙ አድርጌያለሁ ያለው የኢትዮጵያ አየር መንገድ የጥሬ ገንዘብ ካሳን ጨምሮ የቤት አቅርቦት እንዲሁም በግንባታውም ጊዜ ሆነ ከተጠናቀቀ በኋላ በቅድሚያ የስራ ዕድል ማግኘት ከተመቻቹ ዕድሎች መሃል እንደሆኑ ጠቅሷል። በእርሻ ስራቸው መቀጠል የሚፈልጉ አርሶ አደሮችም ተለዋጭ መሬት እንዲሁም የዘመናዊ ግብርና ስልጠናና ሌሎች ዘላቂ ገቢ የሚያገኙባቸው አማራጮች እንደሚሰናዱላቸው ነው የተነገረው።
We are working strongly with the government of Oromia to give the
ለአርሶ አደሮቹ አስፈላጊውን የግብርና ስልጠና ለመስጠት ከኦሮሚያ ክልላዊ መንግስት ጋር በትብብር እየሰራን ነው። በይዘቱ ዘመናዊ የሆነ ማህበረሰቡን በገቢ ምንጭነት የሚደግፍ የግብርና ውጤቶች ማቀነባበሪያም አቋቁመናል። በተጨማሪም በቢሾፍቱ 14 ለንግድ የሚሆኑ ግንባታዎችንም ሰርተናል። እነሱም ለአርሶ አደሮቹ መተዳደሪያ የሚሆኑ ናቸው። ይህንን የሰፈራ ስራ ለማመቻቸት የኢትዮጵያ አየር መንገድ 350 ሚሊዮን ዶላር መድቦ እየሰራ ነው።
In order to accommodate all this, Ethiopian Airlines allocated 350 million US dollar for the resettlement.
ይህ ግዙፍ አየር ማረፊያ ግንባታው በፈረንጆቹ 2025 ጥቅምት ወር ላይ ይጀመራል ያለው የኢትዮጵያ አየር መንገድ የግንባታ ስራው ተጠናቆ በ2029 የፈረንጆቹ ዓመት የካቲት ወር ላይ ይመረቃል የሚል እቅድ መያዙን ያሳወቀው በዚሁ ሳምንት ነው።